በምድር ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር።
ይሄ መዝሙር የማን ነው አለኝ። አይ ለነ ወንደሰን የሰራሁት ስለው ቀማኝ። እንደው እባክህ ይህንን እኔ መዘመር ያለብኝ፣ እንዲያውም የሰፈር ሰዎች ጀማነሽ ብለው ነው የሚጠሩኝ አለኝ።
የሚገርማችሁ ነገር በሌላው ዓለም ቋንቋ አይገኝም። በእኛ ሀገር ቋንቋ የሚገኝ አንዲት ቃል አለች። የኢየሱስ ክርስቶስ ተከታዮች 12ቱ ሐዋርያት፣ 72ቱ አርድእት፣ ሌሎቹም መጠሪያቸው ደቀ መዝሙር ነው። የመዝሙር ተማሪ ማለት ነው።
በእግዚአብሔር ደስ ይበለን፣ ደስ ይበለን፣ በእግዚአብሔር ደስ ይበለን፣ ደስ ይበለን።
ምድር እግዚአብሔርን ስታመሰግን፣ ምድር ለእግዚአብሔር እልል ስትል ትኖራለች። የምድር እልልታ፣ የምድር ጭብጨባ፣ የምድር ዝማሬ እግዚአብሔርን መርዳት ቅዱሳንን መርዳት ተብሎ ይነገር እንጂ ነገር ግን የምትረዳው ራሷ ምድር ናት። ይቺ ምድር በፍጻሜው ግን ዛሬ የምናስባትም ታላቋ ምድር እንግዳ ሆና መጥታ ሳለ ርስት ሆና የተሰጣች ኢትዮጵያም ናት።
ረጅም ዘመን ቤተክርስቲያንን በዝማሬ ከሀገር ውስጥ ባሉት በገጠርም በከተማም እየዞረ እጅግ ትሁትና መንፈሳዊ ወንድማችን ነው። አብሮን ብዙ ቦታ እንግዲህ ከኔ ጋር ለአገልግሎት ብዙ ቦታ ሄደናል። ቤተክርስቲያንን በንጽህናና በቅንነት የሚያገለግል ነው። ዛሬ እንደተነገረው በተለያዩ ሚዲያዎች እንዳየነው የመጀመሪያ የሆነውን የካሴት ምርቃት ፕሮግራማችን ነው። ይሄ ማለት ደስ ከሚላቸው ጋር መጽሐፍ ቅዱስ ደስ ይበላችሁ፣ ከሚያዝኑ ጋር እዘኑ፣ ከሚጽናኑ ጋር ተጽናኑ ነው የሚለውና አሁን ይሄ ማለት ነገ ለሚያገለግለው አገልግሎት የበለጠ የሀሳብ ብርታት ነው የሚሆነው። ምክንያቱም መደጋገፍ ትልቅ ዋጋ አለውና ክርስትናው ተለኩሶ የተሰጠ እሳት ነው። አቀጣጣዩ ትውልድ ነው። በምን በምን እናቀጣጥለዋለን ሲባል ሐዋርያት እስር ቤት ሆነው እግዚአብሔርን በማመስገን እየዘመሩ እኩለ ሌሊት ላይ የእስር ቤቱን መናወጫ እስከሚናወጥ ድረስ እግዚአብሔርን ያመሰግኑት ነበር። ስለዚህ የታሰረው ትውልድ የሚፈታበት፣ ያዘነው ትውልድ የሚጽናናበት የእግዚአብሔር ቃል ነውና ቃለ እግዚአብሔር ቃል ንጹሕ ስለተባለ ዝማሪያችን ንጹሕ፣ አገልግሎታችን ንጹሕ ከሆነ እኛ የምናገለግለው ሕዝብ የሃይማኖት ሕጸጽና ምንፍቅና ከሌለብን በእውነትም የሚከተለን በእውነትም ደግሞ እግዚአብሔርን የሚያመልክ ነውና ሁላችሁ እንድታስቡ ታዛዥ ወንድማችን ስለሆነ ነው። ብዙ ጉባኤዎችን ወይም ብዙ ፕሮግራሞች ነበሩ አቋርጠን የመጣን፣ ምክንያቱም የወንድም ፍቅር ታላቅ ስለሆነ፣ የወንድም ፍቅር ትልቅ ስለሆነ ነውና ዲያቆን ሲሳይ በመካከላችን አለ፣ ዝማሬ ያቀርብልናል። ወደ እሱ ወስዳችኋለሁ።
የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የአስራት በኩራት ልጆች በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን አረፈዳችሁ? ለዚህ ሰዓት ለዚህ ዕለት ያደረሰን አምላካችን ምስጋና ይድረሰው። ሁላችንም እያጨበጨብን አምላካችን እናመሰግናለን። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ እያለን አብረን እንዘምራለን። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል አይቻለሁ ባይኔ እየዘመራችሁ አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ሰረገላውን በእሳት ሰርቶታል፣ በደመና ላይ ይረማመዳል። በብርሃን ድንኳን በሰማይ ያለው እሱ ነው ጌታ የምናመልከው፣ እርሱ ነው ጌታ የምናመልከው። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ ስልጣን የእርሱ ነው አለቅነት፣ ማን እንደ ጌታ ከአማልክት፣ ማን እንደ ጌታ ከአማልክት? ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ታቦር ተራራ ተንቀጠቀጠ፣ ግርማው ሲገለጥ ሁሉ ቀለጠ። ድንቅን አድራጊ ተአምረኛ፣ ከማዳኑ ጋር ይምጣ ወደኛ፣ ከማዳኑ ጋር ይምጣ ወደኛ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ። ምድር ጠፈሩ ታዟል ለእሱ፣ እሳት ተፈትሎ ሆኗል ቀሚሱ። የክብር ብርሃን ይብራ በልቤ፣ አንተ ነህ ለኔ ውድ ገንዘቤ፣ አንተ ነህ ለኔ ውድ ገንዘቤ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር። ሁላችሁም እያመሰገናችሁ አይቻለሁ ባይኔ፣ አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ።
ጎጆዬን አምላክ ሞላልኝ።
ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ። ጎጆዬን አምላክ ሞላልኝ። እጅ ሰፊ እንደሆን አውቃለሁ ጌታዬ፣ የጎደለው ሞልቷል ይድረስ ምስጋናዬ። ያጣሁትን ካንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ያጣሁትን ካንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ፣ ባሪያው እኔን ይቅር ያለ፣ ይመስገን ይመስገንልኝ። ጎጆዬ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ። ጎጆዬ
እና ወንድማችንን እንኳን ለዚህ የት ሄደ እንኳን ለዚህ ቀን አደረሰ ለማለት ወዳለሁ። ከመዝሙሮቹ እኔ አንድ ነው የተሳተፍኩት። እንደው ገጠመኝ ከተባለ እሱን ተናግሬ እንደወርድ ይፈቀድልኝ። አጋጣሚ የቅዱስ ኤልያስና የቅዱስ ኤልሳዕን ታሪክ ታውቁታላችሁ መጽሐፍ ቅዱስ ላይ፣ እና ያንን የሚገልጽ መዝሙር አዘጋጅቼ የነበረው ለሁለት ዘማሪያን ናቸው። ዱባይ ሻርጃ የሚያገለግሉ ሊቀ ዲያቆናት ወንደሰን አሁን ቀሲስ ሆኗል እና ዲያቆን ነቢዩ አብረው እንዲዘምሩት ሁለት ሆነው ኤልያስንና ኤልሳዕን ሆነው አባቴ ሆይ በሕያው ነፍስህ እምላለሁ አልለይህም የሚል መዝሙር ነበር እና ያንን መዝሙር ለነሱ ከሰራሁት በኋላ ወንድማችን ክብሮም ጋር እዚህ ተገናኝተን ሲያየው ይሄ መዝሙር የማን ነው አለኝ። አይ ለነ ወንደሰን የሰራሁት ስለው ቀማኝ። እንደው እባክህ ይህንን እኔ መዘመር ያለብኝ፣ እንዲያውም የሰፈር ሰዎች ጀማነሽ ብለው ነው የሚጠሩኝ አለኝ። እና እንግዲህ የምትሉት ሰዎች ለምን እንደምትሉት አላውቅም። በተለይ ዝክረ ያሬድ ልጆች እና ለቅዱስ ኤልያስ ትልቅ ፍቅር እንዳለው ከዛ በኋላ ነው ያወቅኩት። የኤልያስንም ዋሻ የመሳለም እድል ሳገኝ ስዕል የቅዱስ ኤልያስ ስዕል ሳገኝ ይዤ የመጣሁት ለዘማሪ ክብሮም ነበር። የሆነን ቅዱስ ፍቅር እግዚአብሔር ያሳድራል በሆነ ሰው ላይ። እንደምታውቁት በዚህ በመጽሐፈ ኢዮብ ላይ ከቅዱሳን ወደ ማናቸው ትዞራለህ የሚል ቃል አለ። እስቲ በሉ ከቅዱሳን ወደ ማናቸው ትዞራለህ። አሁን እዚሁ እንደቆምን ሰማይ ቢከፈትና ቅዱሳን ሁሉ ተደርድረው ቢመጡ ወደ ማን ትዞራላችሁ እናንተ? በጣም የምትወዱት ቅዱስ ማን ነው? ለራሳችሁ ነው የምትመልሱት። እኔ ገሌን ልል እችላለሁ። ቅዱስ ሚካኤልን የሚል አለ፣ እመቤታችንን የሚል አለ፣ አቡነ ተክለ ሃይማኖትን የሚል አለ። የሚገርመው አንድ ሰው ላይ የአንድ ቅዱስ ፍቅር ካደረበት ነፍሱ ከስጋው ስትለይም መጀመሪያ የሚቀበለው ያ ቅዱስ ነው፣ ወደዛኛው ዓለም ሲሸጋገር ማለት ነው። እና ለዛ ክብር ሁላችንን ያብቃል። እና ወንድማችን ላይ እንግዲህ የቅዱስ ኤልያስን ፍቅር አሳድሮበታል። አንዳንድ ሰዎች ቀጥታ ቅዱሳኑ ራሱ የሚያናግሯቸው አሉ። በጣም የሚገርም ገጠመኝ ትዝ አለኝ አሁን። እና በአንድ ወቅት አቡዳቢ የሚባል ከተማ እዚህ ያሉ መምህራን በደንብ ያውቁታል በአገልግሎት። አንድ ወጣት ቤተክርስቲያን ረግጦ የማያውቅ እና አለባበሱም የፀጉሩም ሁኔታ ጨርሶ ቤተክርስቲያን እንደማይመጣ የሚያሳይ ልጅ መጣና ከመምህሩ ጋር አገናኙኝ ብሎ ምን አለኝ፣ መብዓ ጽዮን የሚባሉ ቅዱስ አሉ ወይ አለ። መብዓ ጽዮን የሚባል እኔ ተክለ ሃይማኖት ሲባል ወይ አቡዬ ነው እንጂ የማውቀው አላውቅም። መብዓ ጽዮን የሚባል አለ ወይ አለኝ። አዎ አሉ፣ እንደውም ዛሬ ነው የሚታሰቡት አልኩት። በ27 ነበር የመጣው። እና ምንድነው ሌሊት በህልሜ ተገልጠው መብዓ ጽዮን ነኝ እንድትዘክረኝ ብለው ነግረውኝ ይሄ ነገር ምንድነው ብዬ ለማየት ነው የመጣሁት አለ። እንግዲህ ጻድቁ አቡነ መብዓ ጽዮን ይህንን ልጅ ወደ ቤተክርስቲያን እንዲመጣ አሁን አገልጋይ ሆኗል። ቤተክርስቲያን ውስጥ አገልጋይ ሆኖ መዘምራን ሆኖ እያገለገለ ነው ያለው። እና ለእያንዳንዳችን የሆነ የምንወደው አንድ ቅዱስ ፍቅር እግዚአብሔር በሁላችን ላይ ማሳደሩ አይቀርም። ቤተክርስቲያንም ክርስትና ስም ስታወጣ ገብረ ማርያም፣ ተክለ ማርያም፣ ወልደ ሚካኤል ምን የምትለው ከዚያ ቅዱስ ጋር ለማስተሳሰር ነው። ወደዛኛው ዓለም ስንሸጋገር ቢያድለን የምንኖረው ከነማን ጋር? ከቅዱሳን ጋር ነው። ከአእላፋት መላእክት ህብረት ጋር በደስታ ወደ ተሰበሰቡት መላእክት ህብረት ደርሳችኋል ይላል ቅዱስ ጳውሎስ። እና በወንድማችን ላይ ደግሞ የቅዱስ ኤልያስን ፍቅር እጅግ አሳድሮበታል። ለሱ ያሳደረውን ፍቅር ለእኛም ያሳድርብን። ጎፋ ገብርኤል ቤተክርስቲያን የቅዱስ ኤልያስ ታቦት አለ። እኛ አናውቅም ብዙዎቻችን። የኤልያስ ቀን ከጎፋ ገብርኤል አጥቢያ ራሱ ሰዎች ወደ ኤልያስ ይሄዳሉ፣ ወደ ራጉኤል። ግን እዚያ ደብር የቅዱስ ኤልያስ ታቦት እንዳለ እንዲታወቅ ጉባኤ እየሰራ በራሱ ወጪ ዘማሪያን መምህራን እየጠራ ቅዱስ ኤልያስን በማስተዋወቅ በጣም የሚተጋ ወንድማችን ነውና ለወንድማችን ረጅም የአገልግሎት ጊዜ ያድርግለት፣ ለእኛም ደግሞ የእሱን የኤልያስ ፍቅር ያሳድርብን። እግዚአብሔር ይስጥልን።
እንግዲህ ቤተክርስቲያን በዚህ ሰዓት እንቁ ከሆኑ ልጆች መካከል አንዱ ናቸው። የመጀመሪያ ዲግሪያቸውን Bachelor of Theology፣ ሁለተኛ ዲግሪያቸውንም እንዲሁ በ philology፣ አሁን ደግሞ በቅድስት ሥላሴ እያስተማሩ ያሉ መምህር ናቸው። በዚህ ሰዓት surprise ነው፣ ድንገት ነው የመጡትና ይህን ጥቂት ቃል እንዲናገሩ ጋብዛለሁ። ወደ መምህራችን።
ሰብህዎ ለእግዚአብሔር ስብሐተ ሐዲሰ፣ እግዚአብሔርን አዲስ በሆነ ቅኔ ዝማሬ አመስግኑት። ሊቃውንተ ቤተ ክርስቲያን እንዲሁም በዚህ ታዛ ስር ለዛሬው የወንድማችን የዘማሪ ክብሮምን መዝሙር ለመመረቅ ለመሳተፍ ለሱታፌ የመጣችው ወንዶቹም ሴቶችም ኦርቶዶክሳውያን ኦርቶዶክሳውያት እንደምን ዋላችሁ? ለዛሬው ታላቁ በዓል እንኳን አደረሳችሁ። ምን ነው ዝም አላችሁ? እንኳን አደረሳችሁ። እመቤታችን ከስደት የተመለሰችበት ቀን ነው። ጠዋት ተምራችሁታል፣ ሊቃውንቱም አስተምረዋል። እስመ ሞቱ እለ ያስስዋ ለነፍሰ ዝ ሕፃን፣ የሕፃኑን ነፍስ የሚፈልጉት ሞተዋልና። እንገድላለን ያሉ ይሞታሉ፣ እንሞታለን ያሉ ይኖራሉ። ዛሬ የምናውቀው በእመቤታችን ስደት ብዙ ነገር ነው። ኢየሱስ ክርስቶስ ገና በሕፃንነቱ ነው በፖለቲካ የተሰደደው። ዛሬ በእኛ ዘመን ብቻ ያለ ይመስለናል የፖለቲካ ስደት። ሕፃን ሆኖ ንጉሥ ሲሰግድለት ሲያይ ሄሮድስ ገና ከዛሬው ከተሰገደለትማ በሚቀጥለው ምርጫ ያሸንፈኛል ብሎ እኮ ነው ኢየሱስ ክርስቶስ የተሰደደው።
በእናቱ ጀርባ ላይ ሆኖ የተሰደደው በእመቤታችን ስም ስደቱን የምናስበው አሸዋውን፣ እሾኩን ወይንም አስዋኩን የመከራው ተሳታፊ ስለሆነች ነው። እነዚያ ሄሮድስ ነው የሞተው። ግን ሄሮድስ ብቻ ሳይሆን የሄሮድስ ካቢኔም በአስተሳሰብ ስለሞቱ ሞተዋልና ወደ ሀገርህ እናቱንና ሕፃኑን ይዘህ ተመለስ ተባለ ዮሴፍ። ወደ ሀገሩ ሲመለስ ሌላ ችግር አጋጠመው። አርኬላዎስ የሚባል የሄሮድስ ልጅ፣ ያው በአስተሳሰብ አንድ ነው። አርኬላዎስ ስለነገሰ ወደ እናቱ ሀገር ወደ ናዝሬት ወደ ገሊላ ሄደ። የሀገራችን ዕጣ ፈንታ እየሆነ ያለው ይሄ ነው። በየሰፈራችን ተሰብስበናል። በየሰፈሮቻችን አለቃ ተጠሪ አድርገን እየተቧቀስን ነው። ከዚህ መቧቀስ፣ ከዚህ ስቃይ፣ ከዚህ መከራ እግዚአብሔር ይሰውረን። ሚስጥር ስቦኝ ነው እስካሁን የተናገርኩት። ዋናው ወንድማችን ዘማሪ ክብሮም በጣም የምወደው የማከብረው ዘማሪ ነው። ብዙ ቦታ አብረን አገልግለናል። ቅን የቤተ ክርስቲያን ልጅ ነው። የመጣሁትም ጠርቶኝ አይደለም፣ እንደ ድንኳን ሰባሪ ድንገት ነው የመጣሁት። ስለዚህ ማንም ቅር አይለውም። ዘማሪ መሆን መታደል ነው። የሚገርማችሁ ነገር በሌላው ዓለም ቋንቋ አይገኝም። በእኛ ሀገር ቋንቋ የሚገኝ አንዲት ቃል አለች። የኢየሱስ ክርስቶስ ተከታዮች 12ቱ ሐዋርያት፣ 72ቱ አርድእት፣ ሌሎቹም መጠሪያቸው ደቀ መዝሙር ነው። የመዝሙር ተማሪ ማለት ነው። ስለዚህ መዝሙር ቀላል ነገር አይደለም፣ ወይንም ደቀ መዛሙርት መባል ቀላል ነገር አይደለም። የምንዘምረው የምናምንበትን ነው። የምንዘምረው የምናውቀውን ነው። የምንዘምረው የተረዳነውን ነው። ደቀ መዝሙር መሆን ቀላል ነገር አይደለም። ስለዚህ ወንድማችን ክብሮም የተሰለፈበት መንገድ በመጀመሪያ የሰው ልጅ በኃጢአት ከወደቀ በኋላ ሳይሆን ገና በንጽሐ ነፍስ በንጽሐ ሥጋ ሳለ የተሰጠው የሥራ ድርሻ መዘመር ነው። ዳግመኛም በዘመነ ስጋዌ ኢየሱስ ክርስቶስን የተከተሉ ደቀ መዛሙርት መጠሪያቸው የመዝሙር ተማሪ ነው። እኛም የመዝሙር ተማሪዎች ነን። አንዳንዶች አይገባቸውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴ ታበዛለች ይላሉ። በዜማ ስለምናስተምር ስለማይገባቸው ነው። በመዝሙር ስለምናስተምር ስለማይገባቸው ነው። እኛ የምናዜመው የምንዘምረው የምናምንበትን እንጂ ልናምን የመጣነውን አይደለም። ልዩነቱ ይሄ ነው። ለማንኛውም ብዙ አላወራም። ይሄ ከውድቀት በኋላ የመጣ ሳይሆን ከውድቀት በፊት ለመላእክት የተሰጠ የስራ ድርሻ፣ ለሰዎችም የታደለ የስራ ድርሻ ማመስገን ነው። ማመስገን በዜማ የሚታወቀው በመላእክት ዓለም ነው። ሳጥናኤል የተባረረው አልዘምርም ብሎ ነው፣ ተባረረ። ስለዚህ ስንዘምር አንደኛ የምንበቀለው ሳጥናኤልን ነው። ስንዘምር አልዘምርም፣ ለእግዚአብሔር አልጮህም፣ አላዜምም ብሎ የተሰደደ ሳጥናኤል ነው። ቤተ ክርስቲያን እንደምታስተምረን አርዮስም ቢሆን ሰይጣን ያደረበት ወይንም ሳጥናኤል ያደረበት አርዮስም ከቤተ ክርስቲያን የተባረረው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ሲባል ወልድ ሲባል ቁጭ ስለሚል ነው። ወልድ እግዚአብሔር አይደለም ብሎ በዜማ ሲነገረው አልሰማም ብሎ ነው። ለዛ ነው እኛ ቆመን የምናስቀድሰው። አሐዱ አብ ቅዱስ ሲባል አርዮስን ጭምር እያወገዝን ነው። ወልደ አብ በመለኮቱ የምንለው ኢየሱስ ክርስቶስን እያመለክን ነው። ወስብሐት ለእግዚአብሔር። ይህንን ካልኩ ይበቃኛል። ወንድማችን መምህር ዘማሪ ክብሮምን እንግዲህ መልካም የአገልግሎት ዘመን እንዲሆንለት እንመኛለን። ብዙ መምህራን አሉ፣ ብዙ ሊቃውንት አሉ። በእነሱ ፊት የዚህን ያህልም ብዙ መናገር አይጠበቅብኝም። ብቻ ያው ዛሬ ሳይ ካሉት ወንድሞች አንጻር ምርጥ ምርጡ ለሕፃናት እንደሚባለው ክብሮምም እድለኛ ነው። ምርጥ ምርጥ የሆኑ ሰዎች ለእናንተ ታድለዋልና እኔ እዚህ ላይ ላቁም። አመሰግናለሁ።
አሁን ዘማሪ ሰብለ በመካከላችን አለች፣ መዝሙር ትዘምርልናለች። ወደ እሷ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ በወንድማችን ዘማሪ ክብሮ ምክንያት ተሰብስበናልና ለወንድሜ እንኳን ደስ አለህ እንኳን ለዚህ ያበቃህ ማለት እንወዳለሁ። እንግዲህ በጋራ ደግሞ ኑ በእግዚአብሔር ደስ ይበለን እያለን እግዚአብሔርን በጋራ እናመሰግናለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ያበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ያበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ለሰማዩ መንግሥት ርስቱን ለሰጠን፣ ከጨለማ አውጥቶ ብርሃን ላሳየን፣ ለዚህ ድንቅ ውለታ ምስጋና ያንሰዋል። እጅግ ደስ ይበለን፣ ክብር ይገባዋል። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ያበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ከዓለት የፈለቀ ውሃ ጠጥተናል፣ ሰማያዊ መና አምላክ መግቦናል። ለዚህ ድንቅ ውለታ ምስጋና ያንሰዋል። በእርሱ ደስ ይበለን፣ ክብር ይገባዋል። በእግዚአብሔር ደስ ይበለን፣ ደስ ይበለን። በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ያበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። በቃዴስ በረሃ ምንም በሌለበት፣ በኤርትራ ባህር ወጀብ በበዛበት፣ ለእርሱ መንገድ አለ ከቶ ምን ተስኖት? ልባችሁ አይፍራ በፍጹም እመኑት። ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ያበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ
መካከላችን አለ። ተወዳጅ ወንድማችን ነው። በተለያዩ መንፈሳዊ በሆነው በዓለሙም ቢሆን እንግዲህ ዶክትሬት ቀላል አይደለም። ከዛ የበለጠው ግን ዲያቆንነት ይበልጣል። ዲያቆን ቴዎድሮስ እያለ እንደምንጠራው ትልቁን መንፈሳዊ ሕክምና የሚገኝበት የቃለ እግዚአብሔር ሚስጥር ነውና ዲያቆን ክብሮም እጅግ እድለኛ ነው። ብዙዎች ወንድሞች እንግዲህ ጉባኤ እየሰረዝን ነው ዛሬ በዚህ የተገኘ ነው። ምክንያቱም ወንድምን ማበርታት ይገባል። እኛ ጋር አልተለመደም። ይሄ የመጠላለፍ ታሪክ ነው ያለን፣ የመነቃቀፍ ታሪክ፣ እርስ በራስ ምቀኝነት ነው ብዙዎቻችን ጋር ያለውና ያ የማይጠቅም ነው። በዚህ ፕሮቴስታንቶቹ ጎበዝ ናቸው። ለአገልጋዮቻቸው ያላቸው ክብር ይታወቃል፣ ምን ማድረግ እንዳለባቸው። እኛ ጋር አንዲት ነገር ሲደረግ እንኳን እርስ በራስ የምንነቃቀፍ ስለሆነን ያ አይጠቅምም። አንድ ስንሆን ነው ማደግ የሚቻለውና ቅድም እንደተናገርኩት በሰማይ ያለው የአገልግሎት ምስጢር ፍቅር ስለሆነ አባታችንም እግዚአብሔር ፍቅርን ነው በምድር አሳይቶን የሄደው። መምህራችን ዲያቆን ቴዎድሮስ እሳቸው ከዚህ የቀጠለውን አጠር ያለ ቃለ እግዚአብሔር ያስተምራሉ። ወደ መምህራችን።
እስኪ ሁላችንም በጋራ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እስኪ በድጋሚ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሶስተኛ እስኪ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡራን አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ በስም ለመጥራት ብዙዎቹ ያው የቅርብ ወዳጆች ስለሆኑ ሁሉንም ለመጥራት በተራ የትምህርቱ ክፍል እንዳይሆን ነው። ለመለኮታዊ ምስጢር ላይካን የምትሆኑ ወንድሞች ዲያቆናት፣ በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ እግዚአብሔርን ለማመስገን ስለ ወንድማችን ምስክርነትም ወኪል ሆናችሁ በዚህ ስፍራ የተሰበሰባችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? አኩርፋችኋል? እንደምን ዋላችሁ? የበደል የኃጢአታችንን መብዛት በእርሱ ፊትም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶ የጠበቀን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችንም ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። ቀድመው የተነሱ መምህራን ወንድሞቻችን በጣም አጠር አድርገው ሲወርዱ ምን ሆነው ነው እላለሁ። ለካስ ቦታውም ትንሽ ያስፈራል። ምክንያቱም እንደ ሁሉም ሊቃውንት መምህራን የሚሰሙ ብቻ ሳይሆን የሚያሰሙም ጭምር ሆነው ያው ለትዝብት አሳልፈው እንዳይሰጡም ጭምር መሰለኝ ለመታዘዝ ይሁንልኝ በዚያ አያያዝ እንጂ እስካሁን የሰማችሁትን ነገር ላለማፍረስ ጥረት አደርጋለሁ። እንደው ለአጽንኦ ነገር የተነገረው በቂ ነው ለማለት አይደለም። መቼም በቅቶ አያውቅም፣ ገና እስከ ዓለም ፍጻሜ ድረስ ይነገራልና እኔም የድርሻዬን ዓይን ለመግለጥ በር ለመክፈት የሚረዳውን መልእክት እነግራችኋለሁ። እንደው ሳስብ የቆየሁት ሌላ ሀሳብ ነበር እና አሁን እዚህ የመዝሙር የተካተቱትን የዝማሬ መልእክቶች ስመለከት 8ኛው ክፍል ላይ ሌሎቹ እንደተብራሩም ስለሰማው ነው። ወቅቱን የሚመለከት አሁን ቀደም ብሎ ሊቀ ጠበብት ክቡር መምህራችን ዶክተር ዘሪሁን ሙላት ዕለቱንም የሚመለከት መልእክት አሁንም በዝማሬው መጨረሻ የሚተላለፈው ይሄ ስለሆነ ዕለቱን የሚመለከት ሀሳብም እዚያ ላይ ስላገኘው ለእኔ የዮሐንስ ራእይ ላይ ምዕራፍ 12 ቁጥር 16 የሚገኘውን መልእክት የትምህርት መነሻ ርዕስ አድርገን እንማማራለን። ወረድአታ ምድር ለይእቲ ብእሲት፣ ምድሪቱም ሴቲቷን ረዳቻት የሚለው መነሻ ትምህርታችን ርዕስ ነው። እስኪ ምድሪቱም በሉ ሴቲቱን ረዳቻት። ትደግሞ ጠቅለል አድርጋችሁ ምድሪቱም ሴቲቱን ረዳቻት በሉ። እስኪ ለሶስተኛ ጊዜ መልካም። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገረው እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታቸው አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበትን፣ ለእናንት ለአገልጋዮቹም ሰሚ ጆሮን አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። እጢተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ የታጣላት ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችን የኃጥአን ተስፋ የዓለሙ ሁሉ የመዳን ምክንያት ለጨለመበት ዓለም ብርሃንን ወልዳ እመብርሃን የምንላት ላዘነው፣ ለተከዘው፣ ለሞተው፣ ለተቀበረው ዓለም መጽናናት ሕይወትና ትንሣኤን ወደ ዓለም አምጥታ እመ ሕይወት እመ ትንሣኤ የምትሰኝ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲት አምላክ ማርያም በአማላጅነቷ አትለየን። መድኃኔ ዓለም አምላካችን በአጹረ መስቀሉ ደግፎ ሁላችንን በቀደመው ስርዓት በአባቶቻችን ፍኖት ያጽናን። ያው ዛሬ ትልቅ በዓል ነው። የወንድማችን ከዚህ ጋር መተባበር ደግሞ በጣም በዓሉን ልዩ ያደርገዋል። ያው ዓለም ላይ ነው አንድ ጊዜ የሆነ ሰው ሲሰበሰብ የዛሬው በዓል ልዩ የሚያደርገው የሚለው ንግግር የተለመደ ሆኖ ስተነው እንጂ የበዓሉ መለየት ልዩነቱ በትክክል ልዩ የሚያደርገው ነገር ጎልቶ መነገር አለበትና ዛሬ እመቤታችን ቅድስት ድንግል ማርያም የመመለሷ ምክንያት ማረፏ የተነገረበት ነው። በደብረ ቁስቋም እመቤታችን ያረፈችበት ሕፃኑን ሊገለው የሚሻው ሄሮድስ የዲያብሎስ ልቡ ለዲያብሎስ ማደሪያ የሆነው ከእናቱ ጋር ሕፃኑን ሲያሳድድ የነበረው ማረፉ ተሰምቶ ወደ ሀገራቸው ለመመለስ ስደታቸው ያበቃበት ዕለት ነው። እግዚአብሔር አምላክ እኛም በብዙ መልኩ አንድ ከራሳችን ራሳችንን ስንፈልገው ተሰደናል። እርስ በርሳችን ካለንበት ምድርም ደግሞ በስጋ መቀመጣችንን አታስቡ። በብዙ አይነት መልኩ ተገፍተን ነው ያለነውና መድኃኔዓለም በቸርነቱ በቃችሁ እንዲለን ቅዱስ ፈቃዱ ይሁንልን። ያው በጣም ብዙዎቻችሁን ሳይ ብዙዎች እንኳን አይባልም እዚህ ውስጥ የአፋችሁ ላይ ጭንብል አድርጋችኋል። ለምንድን ነው? በሽታ አለ አይደል? አዎ፣ የሆነ ሰውነትን የሚበላ በሽታ መጥቷል። አዳዊ ህመም፣ ተላላፊ በሽታ አለ። እንደው ይሄንን ለመቋቋም ደግሞ ሰው በልቶ ራሱን ሰውነቱን ገንብቶ ይቋቋመዋል ተብሎ ተነግሮናል። በልተን የምንቋቋመውን እህላችንን ደግሞ ገና በሰብሉ ላይ እያለ የታዘዘ ያንበጣ መንጋ ደግሞ እየበላው ነው። ያ ደግሞ እንዳይጨንቃችሁ እንደገና እርስ በርስም ደግሞ እየተበላላ ነው። እግዚአብሔር አምላክ በትረ መዓቱን አንስቶ ሀብለ ምሕረቱን ዘርግቶ በፍቅር ዓይኖቹ እንዲያየን በምሕረት እጆቹ እንዲዳብሰን ቅዱስ ፈቃዱ ይሁንልን። እንደው በጣም ለማሳጠርና ዕለቱን የሚመለከተውን መልእክት ለመናገር በጣም ብዙውን ህብረ ምስጢር አጭር በሆነ ቁልፍ መልእክት ለማስተላለፍ እሞክራለሁ። የዮሐንስ ራእይ የሚባለው መጽሐፈ ቀለምሲስ ይሉታል። እርሱ ባለ ራእዩ አቡ ቀለምሲስ የሚባለው ቅዱስ ዮሐንስ የተናገረው የአዲስ ኪዳን የትንቢት ቃል ነው። የአዲስ ኪዳን የትንቢት ቃል ነው። ያለፈ ያለና ሊመጣ ያለው ሁሉ ተካቶበታል። ትንቢት የሚባለው የሚመጣ ብቻ አይደለም፣ የሚመጣ ብቻ አይደለም። አሁን ነቢያት የሚባሉት በጸጋ በሁሉ ቦታ በሁሉ ጊዜ የመኖርን ሀብት ከእግዚአብሔር የተካፈሉ ናቸው። በሁሉ ቦታ መኖር፣ በሁሉ ዘመን መኖር የእግዚአብሔር የባህሪ ገንዘቡ ነው። ሀብቱ ሲሰጣቸው ግን አንድ ቦታ ተቀምጠው በሁሰት በሁሉ ቦታ የመገኘት ሀብት ይሰጣቸዋል። በሁሉ ቦታ ይመላሉ ማለት አካላቸው ባይገኝ ከአንድ ቦታ ተቀምጠው በየስፍራው ያለውን እንዲያውቁ እግዚአብሔር አምላክ ጥበቡን ይሰጣቸዋል። እና በዚህ ምስጢር በዮሐንስ ራእይ ምዕራፍ 12 ላይ ከቁጥር 1 እስከ 18 የተቀመጠ ታሪክ አለ። ሁል ጊዜ እንሰማዋለን። በቤተክርስቲያናችን ሰፋ ተደርጎ በትንታኔ የሚሰጥ ትምህርት ነው። ቅዱስ ዮሐንስ አስቀድሞም ኋላም እንግዲህ የራእዩ አጋማሽ ክፍል ነው። ለ22ቱ መዳረሻ ይሄኛው 12ቱ አጋማሽ ክፍል ነው።
ከተመለከተው ሁሉ ትልቅ ከባድ እና ብዙ ምስጢር ያለው ቦታ እንደሆነ እንድናውቅ ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ በሰማይ ውስጥ ትልቅ እና ከባድ ታላቅ የሆነ ተአምር አይቻለሁ ይላል። ታላቁን ምልክት አይቻለሁ። ይሄ ምልክት ብእሲት እንተ ትለብስ ፀሐይ፣ አንዲት ሴት አይቻታለሁ። እሷ ፀሐይን የለበሰች ናት። ፀሐይ ተጎናጽፋለች። ወወርኅ ታሕተ እገሪሃ፣ ከእግሯ ስር ጫማ ሆኖላት ጨረቃን አየሁ። ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ በራሷ ዙሪያ ደግሞ 12 የሚሆኑ ደማቅ ከዋክብት እንደ አክሊል ሆነውላታል። ወፅንስት ይእቲ ብእሲት፣ ያቺ ሴት የጸነሰች ሴት ናት። በጽንስ ያለች ሴት ናት። ጸንሳ ነበር። ወትግዕር ወተሐምም ለወሊድ፣ ለመውለድ ደርሳ በምጥ የምትሰቃይ የምትጨነቅ ሴት ነበረች። ወአስተርአየ ካልእ ተአምር፣ ሌላ ትልቅ አይደለም ግን ሌላ ተአምር አየሁ። ተአምሩ ሳይሆን ትልቅ አርዌ ዐቢይ ወቀይሕ ይላል። ቀይ የሆነ ታላቅ አውሬ ተመለከትኩኝ። ዘሰባቱ አቅርንቲሁ፣ ዘሰባቱ አርእስቲሁ ወ10 አቅርንቲሁ፣ ቀንዶቹ 10 የሆኑ ሰባት ራሶች ያሉት ቀይ ዘንዶ ተመልክቻለሁ። አሕዛብን በብረት በትር የሚገዛ ወንድ ልጅ የወለደችውን ሴት ሊጣላት በፊቷ ቆሞ ነበር። እሷ ግን ወደምትሰወርበት ወደምትሸሽበት ቦታ እግዚአብሔር ወዳዘጋጀላት ቦታ ሄደች። ሕፃኑን ግን ነጥቀው በአባቱ ዙፋን አኑረውታል። በሰማይ ሰልፍ ሆኖ ቅዱስ ሚካኤል ከሰራዊቱ ጋር ከዘንዶ ጋር ተዋጋ። ዘንዶ ግን ቅዱስ ሚካኤልን ከነሰራዊቱ ስላልቻለው በሰማይ ማረፊያ ስፍራ ስለታጣለት ወደ ምድር ተጣለ። ያቺ በምድር የምትሸሸዋን ሴትም አገኛትና አሳደዳት። እርሷም ዘመን ዘመናትና የዘመን እኩሌታ ከፊቱ ሸሽታለች። ከኋላዋም እየተከተለ የወንዝ ያህል ውሃ ከአፉ እርሷን ሊጎዳ እንድትወሰድ አፈሰሰ ይላል። ነገር ግን ወተውህባ ለይእቲ ብእሲት ክልኤ ክንፍ ከመ ዘዐቢይ ንስር፣ እንደ ታላቁ ንስር ያለ ሁለት ክንፍ ለእሷ ተሰጥቷት ነበር። ወረድአታ ምድር ለይእቲ ብእሲት፣ ምድሪቱም ያችን ሴት ረዳቻት፣ አፏንም ከፍታ ያንን ውሃ ዋጠችው ይላል። አውሬው ግን ለእሷ ክንፍ እንደተሰጣት አላወቀም። ከዚህ በኋላ እንዳልቻላት ሲያውቅ ወተምዐ ውእቱ አርዌ ላዕለ ይእቲ ብእሲት፣ በዚያች ሴት ላይ የአውሬ ተቆጣ። ተቆጥቶ ወሖረ ይጽብኦሙ ለእለ ተርፉ ውሉዳ፣ ከእሷ ዘር የቀሩትን ሊጣላቸው ሄደ። ከእሷ ዘር የቀሩት ያልኳችሁ አለ እለ የዐቅቡ ትእዛዘ እግዚአብሔር ወይሄልዉ በጽድቁ ለኢየሱስ፣ በክርስቶስ ኢየሱስ ምስክርነት ያሉና የእግዚአብሔርን ሕግ የሚጠብቁ ናቸው። በመጨረሻም ወቆመ ውእቱ አርዌ ላዕለ ኆጻ ባሕር፣ ያም አውሬ ሄዶ በባሕር አሸዋ ላይ ቆመ ይላል። ገጸ ንባቡ በጣም በጥቂቱ ይሄን ይመለከታል። እናንተ የሰፋውን መጻሕፍቱን አገላብጣችሁ አባቶች ጠይቃችሁ እንድትረዱ። የተነገረው ስለ ሶስት ነገር ነው። ከኛ ጉዳይ ጋር የሚያያዘው ሶስተኛው ስለሆነ ሌሎቹን ህብረ ማሳያዎቹን ለጊዜው እናቆያቸዋለን። በምግባር በሃይማኖት ምእመናንን የሚወልዱ መምህራኖቻችን የዚያች የብእሲተ ሰማይ ለባሲተ ፀሐይ ምሳሌዎች ናቸው። ሁለተኛ፣ ምግባር ሃይማኖትን ገንዘብ አድርገው የሚኖሩ ምእመናን የዚያች ብእሲተ ሰማይ ለባሲተ ፀሐይ ምሳሌዎች ናቸው። ሶስተኛ፣ ኃያል ወልድን በስጋ ወደ ዓለም የወለደችልን ታላቋ ንጽሕት ቅድስት ወላዲተ አምላክ ማርያም የዚያች የብእሲተ ሰማይ የለባሲተ ፀሐይ ማሳያ ምሳሌ ናት። ምሳሌው እርሷን የሚገልጥ ነው ማለት ነው። ሶስተኛውን እንመለከታለን። ያው ከስሟ ይልቅ ግብሯና ክብሯ በሰፊው ተብራርቶ የተገለጠላት ናት ይቺ ሴት። አንድ ፀሐይን ተጎናጽፋለች። ፀሐይ በርቶባታል፣ ፀሐይ ላይ ወጥቷል ሳይሆን እሷ የለበሰችው ፀሐይን ነው ይላል። ምን ለብሳለች? ፀሐይ። ፀሐይ ጽድቅ ኢየሱስ ክርስቶስን ለብሳ የተገለጠች ሴት እመቤታችን ናት። ጻድቃን በፍጻሜ ዘመን በትንሣኤ ክብር አምላካችን ለክብር ሲገለጥ ለሐሳር ኃጥአንን በግራው ሲያቆማቸው፣ ጻድቃንን ግን በቀኙ ሲያሰልፋቸው፣ ወደ ሰማይ መንግስት ሲያስገባቸው የሚለብሱት ፀሐይ አለ። ሊቃውንት አባቶቻችን ለሊሁ ዓለሞሙ ወለሊሁ ተድላሆሙ፣ ደስታቸው እሱ ነው፣ ዓለማቸው እሱ ነው። አንዱን ፀሐይ ኢየሱስ ክርስቶስን ሞቀው፣ አንዱን ፀሐይ ኢየሱስ ክርስቶስን ለብሰው ለዘላለም በክብር ይኖራሉ። ራሱ ባለቤቱ ክርስቶስ አምላካችን በዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ አሜሃ ይበርሁ ጻድቃን በመንግሥተ አቡሆሙ ምስብዒተ ደም ብርሃነ ፀሐይ፣ በዚያ ጊዜ ጻድቃን በአባታቸው መንግሥት ከፀሐይ ሰባት እጅ ያበራሉ ሲል የሚያበሩት የሚለብሱት ከተፈጥሮ ፀሐይ በላይ የሆነ አማናዊ ፀሐይ ኢየሱስ ክርስቶስን ለብሰው በእሱ ደምቀው እንደሚታዩ መስክሮላቸዋል።
እነሱ ብሩሃን የሚሆኑት እድላቸው መንግስተ ሰማያት ብሩህ ስለሆነች ነው። ከቤተክርስቲያናችን መጻሕፍት አንዱ መጽሐፈ ሄኖክ በምዕራፍ 15 ቁጥር 8 ላይ እድላቸው መንግስተ ሰማያት የበራ ነውና በአባታቸው መንግስት ፀሐይም እንዲሁ ይበራሉ ሲል ይመሰክርላቸዋል። ያቺ ሴት ግን ኋላ ባላት ክብር አይደለም፣ ወንድ ልጅ ከመውለዷ አስቀድሞ ያንን ፀሐይ ለብሳ ታይታለች። ፀሐዩን ኢየሱስ ክርስቶስን የለበሰች ፀሐይ ጽድቅ ኢየሱስ ክርስቶስ የተገለጠባት ወልደ ትምህርቶሙ ለጽብሃውያን አብያጽ ለምስራቃውያን ከዋክብት የትምህርታቸው ልጅ የተባለ መምህራችን አባ ጊዮርጊስ ዘጋስጫ በእንዚራ ስብሐት ምስጋናው አንቲ ውእቱ ምስራቅ ብሎ ቅዱስ ኤፍሬም ያመሰገናትን ድንግል ማርያምን አንቲ ውእቱ ጽባህ እንተ አልብኪ ምሴት፣ አንቺ ምስራቅ ነሽ፣ አንቺ አጥቢያ ነሽ፣ መምሸት ግን የለብሽም እያለ ያመሰግናታል። አካላዊ ቃል ኢየሱስ ክርስቶስ እውነተኛው ፀሐይ ከእሷ እንደወጣ ፀሐይ ዘኢየዐርብ የማይጠልቅ ፀሐይ ሆኖ ከእሷ ሲያበራባት ለዘላለም ይኖራል። ለዚህ ነው ጠቢቡ ሶሎሞን ይቺ እንደ ማለዳ ብርሃን የምትጎበኝ እንደ ፀሐይ የጠራች እንደ ጨረቃ የተዋበች ዓላማን ይዞ እንደተሰለፈ ሰራዊት የምታስፈራ ማናት እያለ ይናገርላታል። እርሷ አንድ የአካላዊ ቃል ኢየሱስ ክርስቶስ ከእሷ ከወጣ በኋላ ስርቀት እንጂ ርበት የለበትም፣ መውጣት እንጂ መግባት የለበትም። በኪዳን ምስጋና አባቶቻችን በቅዱሳኑ ላይ አድሮ የሚኖር የማይጠልቅ ፀሐይ መሆኑን ይመሰክሩለታል። እውነተኛው ፀሐይ ኢየሱስ ክርስቶስ ከእሷ ተገኝቷል። እርሷ የፀሐይ መገኛ ናት። ፀሐይ ለብሳ የተገለጠች ደገኛ እናቱ ናት። ስለዚህ ፀሐይ ለብሰዋለች አለና ጨረቃ ደግሞ ከእግሯ በታች ሆኖላታል። እንዲያውም ጨረቃ የእርሷ ጫማ ነው። ፀሐይ ከመውጣቱ በፊት ነው በሌሊት የጨረቃ አገልግሎቱ ያለው። አካላዊ ቃል ኢየሱስ ክርስቶስ እውነተኛው ፀሐይ ከመውጣቱ በፊት መንገድ እየጠረገ የመጣውን ዮሐንስ መጥምቅን ጨረቃ ይሉታል። በጨረቃ አገባብ የእሱ ቦታውና ክብሩ ከእግሯ በታች ነው።